አይደለ ዋናው የምትባለው ከጀርባቸው የነበረችው እስከዛሬ ነጻነትን
አንድ ነገር ልንገራችሁ፣ የሁሉም አለቃ እኔ ነኝ። ምን ታመጣለህ? የሁሉም
ይህን ማስረጃ ሄጄ ሙሉ ለሙሉ አሳየዋለሁ ለአብርሃም።
ጉድ በል ጎንደር ማለት አሁን ነው እንግዲህ። እዩ ከበስተጀርባቸው ያለችው ሄርሜላ ናት አይደለው ዋና የምትባለዋ ብሎ ሲጠይቀው አንድ ነገር ልንገርህ የሁላቸውም አለቃ እኔ ነኝ አለ ማለት ነው። አይ ኮማንድ ኪያ ማለት ነው። አይ አንተ ልጅ ምን ነው የአብርሃምና የሩታ ትዳርን ለማፍረስ እንደዚህ ጎንበስ ቀና አልክ ማለት ነው። አንተ ተንኮለኛ። ለማንኛውም ውድ ተመልካቾቼ እንግዲህ ሄርሜላ ሆዬ ለአቤላና ለብሩኬ ብቻ ሳይሆን ገንዘብ የከፈለችው ለክያንም ጭምር ገንዘብ መክፈሏ ፋይል ወጥቶባቸዋል ማለት ነው። እንደሰማችሁት ፋይሉን ይዤዋለሁ፣ ፋይሉ እንዳለ ለአብርሃም አሳየዋለሁ ብሏል። እባካችሁ ስልኩን መልሱልኝ፣ ካልሆነን ደግሞ በህግ እከሳቸዋለሁ እያለ ነበረ ማለት ነው። አንተ ወንዳ ገረድ የሆንክ ሰውዬ ማለት ነው። አንተ ኪያ የምትባል ቆሮ ቆንዳ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። አዎ ትልቅ ሰው አለ የሚያስፈራራን አለ እያሉ ነበረ። ነፂም እንዲሁም ደግሞ መቅደስ ማለት ነው። አሁን ላይ ማን እንደሆነ ታውቋል። የሚያስፈራራቸው አብርሃምና ሩታ ካልበጠበጣችሁ አንድ ነገር እናደርጋችኋለን ብሎ የሚያስፈራራው ሰው ታውቋል ማለት ነው። ማንነቱን በደንብ አድርጌ የምነግራችሁ ይሆናል። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ደግሞ የ YouTube ቻናሌ ትንሽ እንቅልፍ እያንቀላፋ ነው በዚህ 2 ቀን ማለት ነው። እኔ ምን እንደሆነ አላቅም። ምችም ይምታው ተመቶም ይሁን በመብረቅም ይሁን በምን እንደሆነ አላቅም። ብቻ የ YouTube ቻናሌ ተኝቷል ማለት ነው። ታዲያ እናንተ like like እያደረጋችሁ copy link እያደረጋችሁ አንቀሳቅሱት ቤተሰብ። እንደኔ አይነት የማዳም ቅመሙ ሚስኪኗ ለምንድን ነው የማታበረታቱት ግን ቤተሰብ? እውነቴን ነው የምላችሁ። ገብታችሁ like ሳታደርጉ ለምን ትወጣላችሁ? ገንዘብ ያስከፍላል እንዴ? የማዳም ቅመሞች በማዳም እኮ ዋይፋይ ነው እኛን የምትከታተሉት ማለት ነው። ስለዚህ like ብታደርጉን ደግሞ ምንም የሚቀንስ ነገር የለም ማለት ነው። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ብታበረታቱኝ ደግሞ ለእኔ ብርታት ጥንካሬ ይሆነኛል እንጂ ምንም ለእናንተ የሚጎዳችሁ ነገር የሚያስከፍላችሁ ነገር የለም። ዋናው ቀናነት ነው። ቀና ልብ ካለ ደግሞ ማንንም ማሳደግ ይቻላል ማለት ነው። እና ውዶችዬ እንዳልጨቃጭቃችሁ like አድርጉ በቅናነት ማለት ነው። እናም ወደ መጣሁበት ወደ ገደለው ስገባ እንግዲህ መግቢያችሁ ላይ እንደሰማችሁት እዩ በአሁን ሰዓት እዩ በጣም ለሩታና ለአብርሽ እየተከራከረ የነሱ ትዳርን ለማዳን የሚታገል ወንድማችን ነው ማለት ነው። እንግዲህ ወደ ቡታጀራ ተመልሶ ሄዶ ኪያን አግኝቶ ነበረ ማለት ነው። ኪያ ስልክ ሲፈተሽ እንግዲህ ትልቅ የሆነ ፋይል ተገኝቶበታል ማለት ነው። የማ የማ ፋይል ነው? የሄርሜላና የኪያ ፋይል ማለት ነው። ከበስተጀርባችሁ ያለችው ዋናዋ የምትባለው ሄርሜላ ናት አይደለም ወይ ብሎ ሲጠየቅ የምን ሄርሜላ ነው? እንደውም አንድ ነገር ልንገራችሁ፣ የሁላቸውንም አለቃ እኔ ነኝ፣ እኔ ነኝ የማዛቸው ብሏል ማለት ነው። አይ ኮማንድ ኪያ፣ ኮማንድ ኪያ ማለት ነው። ኮማንድ አገሩን ይጠብቃል። አንተ ደግሞ የሰው ትዳርን ለማፍረስ ጎንበስ ቀና ትላለህ ማለት ነው። አንተ ወንድ አገረድ የሆንክ ሰውዬ ማለት ነው። እንዶ መቼ ነው ከተንኮል የምትወጣው? እንዶ ከመቼ ነው የአብርሃምና ሩታ ትዳርን አንተ ራስህን የምታድነው ማለት ነው? ሁሌ ለማፍረስ ሁሌ ለማፍረስ የምትሮጠው ማለት ነው። ኧረ አንዳች ነገር አንተ ሲያራሩጥ እኔ እውነቴን ነው የምልህ እንደው ተቅማጥ ያራሩጥህ አንተ ሰውዬ ማለት ነው። ደግሞ ተይዘሃል። ቁስልህን የሆድ ቁስል እያሳየህ ነበር። አንተ የሰው ትዳር እያፈረስክ እንዴት ታዲያ እንደዚህ አትሆንም እያሉ ነበር። ደግ አደረገ ከታመንክም ማለት ነው። አስተግፊሩላህ አልዓዚም። ለማንኛውም ውዶችዬ እንግዲህ እንደሰማችሁት እኔ ነኝ ብሏል ማለት ነው። አዎ እኔ ነኝ ያለበት ምክንያት ምንድን ነው? ቤተሰብ እኔ ነኝ አለቃ ወይም የነሱ አዛዥ እኔ ነኝ ያለበት ምክንያት ምንድን ነው? መቅደስ ከዚህ በፊት ምንድን ነው ለምንድን ነው እንደዚህ የምታረጊው ምናምን ማን ነው ያዘዘሽ ምናምን ስትባል እኔ ስለዛ ሰው ነገር ማውራት አልፈልግም እና ትልቅ ሰው የሚያስፈራራን ሰው አለ ብላ ነበር ማለት ነው። ነፂም ልክ እንደዛው እንግዲህ ነፂ ወደ social media ስትመጣ ለመጀመሪያ ተንኮልን ያዘዛት ኪያ ነው። በአብርሃም ልጅ እንዳላት እንደ ከዳት አምና እንደ ከዳት አድርጎ ያመጣት ኪያ ነው ማለት ነው። መቅደስም ወደ አዲስ አበባ እንድትሄድ ልጅ በአብርሃም እንደወለደች በትምህርት ቤት ውጤት በሚቀበሉ ሰዓት እንደደፈራት ሰክሮ እንደደፈራት ያደረገው እራሱ ኪያ ነው። እነ ሮቤልም ራሱ ያነቃቃው እራሱ ኪያ ነው። ዛሬ ላይም ደግሞ አሁን በተጨማሪ እንግዲህ ምንድን ነው የሁላቸውንም አዛዥ እኔ ነኝ ብሎ አርፏል ማለት ነው። ያ ሁሉ የሚያስፈራራን ሰው አለ ያሉት እንግዲህ በአሁኑ ሰዓት ላይ ኪያ መሆኑ ነው የታወቀው ማለት ነው። ይሄ ወራዳ እሱ ነው የሚያስፈራራቸው። በቃ የሩታና የአብርሃም ትዳር እንዲፈርስ ካላደረጋችሁ አንድ ነገር አደርጋችኋለሁ ብሎ እያስፈራራቸው ያለው እሱ ነው። እሱም ሳያንሰው ደግሞ እንደገና ከሄርሜላ ጋር እንግዲህ ተገናኝተዋል ማለት ነው። እትዬ ሄርሜላ እንግዲህ ብር የፈሰሰባት የገንዘብ አቅም ያላት ሰው ናት አሉ። እኔ የሀቤላና የብሩኬ ገንዘብ እንደከፈለች የደላላ እንደከፈለች ከአብርሃም ጋር እንዲያገናኟት ሩታ ከአብርሃም ጋር እንድትርቅ ለማድረግ እንደወደደ ሰው ወይም ደግሞ እንደ ጓደኛ ሆና እንድትቀርቦ የከፈለችው ለሁለቱ ነበር የተባልኩት። ለካ አሁንም የብሩኬን ጨምራለታለች። ለብሩኬም ትልቅ ገንዘብ እንዳሸከመችው እንደውም ከአቤላና ከብሩኬ የበለጠ ለኪያ እንደሰጠች ነው። ለምን መሰላችሁ? ኪያ ከአቤላና ከነ ብሩኬ እንዲያገናኛት ማለት ነው። እና እሱም ትልቅ ገንዘብ ተከፍሎታል ማለት ነው። እናንተ እንዶ አእምሯችሁ በገንዘብ ደልላችሁ የሰውን ትዳር ታፈርሳላችሁ። እናንተ ወንድ አገረዶች ማለት ነው። እውነቴን ነው የምላችሁ፣ እናንተ ወንድ አገረዶች ናቸው። ምንም ማድረግ አይቻልም ማለት ነው። ሌላው ደግሞ እንትና ማለት ነው እዩ ማለት ነው። ሁልጊዜ ፋይል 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 ትላለ። ከአንድም አራት አምስት ፋይል አገኘው ትላለ እንዴ! አንዳንዴ ለድራማም ቢሆን እኮ ፋይል ስታገኙ እኮ የህግ አካል እንደሄዳችሁ እንደከሰሳችሁ አድርጉ እንጂ እኛም እንድናምን audience ም እንዲያምን ማለት ነው። እንዴ እናንተ ምንድን ነው ፋይል አገኘሁኝ ፋይል አገኘሁኝ እያላችሁ እኮ ነው እያዛጋችሁ ነው ያላችሁት ማለት ነው። እሺ የአብርሃምና የሩታ ትዳርን ለማትረፍ ማለት ነው ለምንድን ነው ፋይሉ ይዛችሁ ወደ ህግ ማትሄዱት? ለምንድን ነው ይሄ የወንድ ወንድ አገረድን ለምንድን ነው ወደ ህግ የማታቀርቡት ማለት ነው? ከዚህ በፊት እንግዲህ ፋይል ተይዞበታል። ነፃነትና አብርሃምን አቀናብሮ ሌላ ነገር እንደተያዘ አድርጎ በኮምፒውተር አሰርቶ ነበረ። በዛን ሰዓት ራሱ በጣም የሚያስቀጣው በጣም የሚያሳስረው እንትን አግኝተንበታል ብላችሁ በወሬ ብቻ አለፋችሁ። እኔ እኮ ይሄ ፋይል የሚባል ነገር እውነቴ ነው ቤተሰብ፣ አሁን ብቻ አይደለም ድፍን 2 ወር ሆኖታል። ማንም ወደ ህግ የቀረበ የለም፣ ወደ ህግ አካልም ያቀረበ ሰው የለም ማለት ነው። ብቻ ፋይል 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 እያሉ ያዝጉናል ማለት ነው። በቃ እባካችሁ እውነተኛ ፋይል የያዛችሁ ነገር ከሆነ የሩታና የአብርሃም ትዳር ታደጉ። እንዴ እየመጣችሁ እኮ ተራተራችሁ እኝኝ አትበሉብን። እውነቴን ነው የምላችሁ፣ እኛም ሰልችቶናል። እዛ ቤት ፋይል ትሉናላችሁ፣ እዚህ ጋር የሆነ ነገር ትሉናላችሁ። ለማንኛውም ሰላማችሁ አላህ ያብዛ።